እንኳን ደህና መጣችሁ ወደ ቻናሌ። ዛሬ የምንማረው እንግዲህ ክፍል 3 ስለ Java strings ነው። እሺ፣ መጀመሪያ IntelliJ IDEA ላይ double click ስታደርጉ እችኛዋን window ታገኛላችሁ። እንግዲህ አዲስ ፕሮጀክት ለመጀመር እነዚህ ፕሮጀክቶች በፊት የሰራናቸው ፕሮጀክቶች ናቸው። Recent projects በሚለው በስተግራ ይመጣልናል ማለት ነው። አዲስ ፕሮጀክት ለመፍጠር ከፈለግን create new project የሚል አለ። እሱን click እናደርጋለን። Next, next። የፕሮጀክት ስማችንን እዚህ ጋር እንጽፋለን። Strings እንበለው። ዛሬ ስለ strings ስለምንማር ይህን የምታዩትን window ከፈተልኝ ማለት ነው። ሁልጊዜ በስተግራ ያለችውን ከፕሮጀክት ስም ጎን ያለውን ቀስት ነካለው። Source የሚለውን በ default create የሚደረገውን folder አገኛለሁ ማለት ነው። እዚች folder ውስጥ ፓኬጅ እከፍታለሁ። ይህንን package የ string intro እንበለው። እንግዲህ እንደምታዩት የፓኬጅ ስም በ small letter ነው የሚጀምረው። ይሄ ኮንቬንሽን ነው። እሺ፣ አሁን እዚህ ውስጥ ደግሞ በፊት እንዳየነው class create እናደርጋለን። ዛሬ የምንማረው ስለ string ስለሆነ string introduction እንበለው። የ class ደግሞ ህግ ሁልጊዜ class ስንፈጥር በ capital letter ነው መጀመሪያ ያለብን። ይህም ኮንቬንሽን ነው፣ ስምምነት ነው። Okay፣ ልክ enter ስንነካ ይህንን ኮድ እናገኛለን፣ የ code block እናገኛለን። እዚህ code block ውስጥ enter በማለት እዚህ ጋር እንግዲህ መገመት ትችላላችሁ። እዚህ ውስጥ መግባት ያለበት የ main method ኣችን ነው። በፊት እንደተማርነው main method እንዴት መፍጠር እንደሚቻል የተለያዩ መንገዶችን አይተናል። እኔ ዛሬ የምጠቀመው main የሚለውን ነው። በ IntelliJ main ስል ይሄኛውን suggestion ያመጣልኛል። ከፈለኩ ይሄን double click ማለት እችላለሁ፣ አለበለዚያ ደግሞ enter የሚለውን መንካት እችላለሁ። ይሄን double click ላድርገው። እንደምታዩት ኮዱን ሞላልኝ እሱ ራሱ ማለት ነው። ፕሮግራም execute ማድረግ የምንፈልገው ፕሮግራም ካለ ሁልጊዜ በ main ውስጥ ነው መሆን ያለበት። Class ኣችን ከሰራን በኋላ main ውስጥ ነው execute ማድረግ የምንፈልገውን ፕሮግራም መጻፍ ያለብን ማለት ነው። ዛሬ የምንማረው ስለ string ኦች ነው። String ኦች ማለት ስሞችን የሚይዙልን፣ ቃላቶችን የሚይዙልን ነገሮች ናቸው። So ለምሳሌ ልክ እንደ አንድ ሳጥን አድርገን እንየው። Variable ኦችን እንደ ሳጥን አድርገን ብናያቸው እዛ ሳጥን ውስጥ የተለያዩ ነገሮችን ማስቀመጥ እንችላለን። ስለዚህ እንግዲህ variable የትልቁ ስም ነው። Variable ውስጥ በ integer አይነት አለ፣ የ string አይነት አለ፣ የ float አይነት አለ፣ የተለያዩ አይነት variable ኦች አሉ። ዛሬ የምንማረው ስለ string ነው። ስለዚህ የዛሬው ሳጥናችን የሚሸከመው የ string አይነት የሆኑ ነገሮችን ነው ማለት ነው። ስለዚህ ይህን በቀላሉ ለማስረዳት እንግዲህ ልክ እንደ አንድ ሳጥን አድርገን እንየውና የእሱ ሳጥን ስም እንስጠው። ያንን ለምሳሌ name እንበለው። ያ name የሚይዝልን የሰው ስም ነው እንበል። እንግዲህ ሁልጊዜ string በ quote መሆን በ double quote መሀል ነው መግባት ያለበት። ዛሬ ለምሳሌ እንዲይዝልን የምንፈልገው ስም ሰለሞን ነው እንበል። እንደምታውቁት እቺን semicolon መዝጋት አለብን። አሁን እዚህ ጋር ቀይ የሚታየን ምንድን ነው? ፕሮግራማችን ምን አይነት ሳጥን ውስጥ ምን እንደጨመረን አያውቅም። ይህንን እንግዲህ አንደኛው የ Java ጸባይ ነው። ይህንን እንዲያውቅ ማሳወቅ አለብን ሁልጊዜ። እንግዲህ ይሄ ሳጥናችን ስም ነው ብያችኋለሁ። ሳጥናችን ውስጥ ያለው ደግሞ ሰለሞን የሚባለውን ስም ነው የጨመርንበት። በወረቀት ላይ ጽፈን ሰለሞን የሚለውን ስም ጨመርንበት ብለን እናስብ። ግን ያ ሳጥን ምን አይነት ነው፣ ውስጡ ምንድን ነው ያለው የሚለውን መግለጽ አለብን ግዴታ በ Java ሲሆን። እንደምታዩት ይሄ string ነው አይደለም፣ ቁጥር አይደለም፣ ወይም ደግሞ የተለያየ decimal point አይደለም። የምናየው ምንድን ነው? String ነው። ስለዚህ እዚች ጎን መተን የሳጥናችን content string ን የያዘው እንለዋለን። አሁን ቀዩ ጠፋ ማለት ነው። አሁን አወቀው ማለት ነው።
ይሄ name የሚባለው ሳጥን ምን እንደያዘ አወቀ ማለት ነው ፕሮግራማችን። ስለዚህ ሰለሞን ማለት string type ነው ማለት ነው። ግን ይሄንን ደግሞ screen ኣችን ላይ እንዲወጣልን ከፈለግን በፊት አይተነዋል በመጀመሪያው ፕሮግራማችን። ግን አሁን ለመድገም ያህል በ IntelliJ sysout ስንለው ይሄ print ያደርግልናል። System out print line የሚለውን ምህጻረ ቃል ነው። ምህጻረ ቃል ነው በአጭሩ ለመጻፍ ማለት ነው። አሁን ይሄ screen ላይ ይሄንን አትምልኝ እያልኩት ነው፣ ግን ምን ማተም እንዳለበት አያውቅም። ይሄን check እናደርግ። ለምሳሌ ይሄን run ብናደርገው እንደምታዩት ባዶ ነው screen ኣችን። ይሄ የሚያሳየው ምንም ምንም ነገር አላተመልንም። አንድ line አትሞልናል፣ ግን ምንም ነገር አይታየንም። እኛ የምንፈልገው ምንድነው? ሰለሞን የሚባለው እዚህ ጋር እንዲወጣልን። ይህ እንዲሆን ምን ማድረግ አለብን ማለት ነው? አንደኛው መንገድ quote እዚህ ጋር እንጨምርና ሰለሞን ብንል የሚሆነውን እኔ እንደምታዩት ሰለሞን የሚለው ወጣልን። እኛ ግን ሰለሞን የሚለው እንዲወጣልን ብንፈልግም ሰለሞን ግን name በሚል አጠር ባለ ሁኔታ እንትን ብለነዋል። ለምሳሌ ያሁን ሰለሞን ብሩክ ሊሆን ይችላል፣ የአባቱ ስም ሰለሞን ብሩክ ሊሆን ይችላል። እዚህ ጋር ሰለሞን ብሩክ ብለን መጻፍ እንችላለን። ይሄ እንደምታዩት እዚህ ጋር ሰለሞን ብሩክ የሚባለው ይታተምልናል ማለት ነው። ግን ሰለሞን ብሩክ ብለን ከምንጽፍ ይሄን ጠቅላላ ይሄንን አጥፍተን በቀላሉ እዚች ጋር name የምትለዋን ለምን እዚህ ጋር ብንጽፋትስ? እንደምታዩት ይሄ በቀላሉ ይህንኑ ውጤት ያሳየናል። ሰለሞን ብሩክ የሚለውን ያሳየናል ማለት ነው። Name። ስለዚህ name ማንን ይዟል ማለት ነው? ሰለሞን ብሩክ የሚለውን ነገር ይዞታል ማለት ነው። ስለዚህ እንዳያችሁት በ string ስም መጻፍ እንችላለን፣ አድራሻ መጻፍ እንችላለን፣ የምንፈልገው ነገር መጻፍ እንችላለን። ለምሳሌ አድራሻ እንጻፍበት። አድራሻ የያዘ ሳጥን አድርገን ማሰብ እንችላለን። Concept ኡ የሚከብደን ከሆነ ለምሳሌ address let's say ምን እንበል፣ አድራሻችን ካዛንችስ ነው እንበል። Semicolon መርሳት የለብንም። ግን እንደምታዩት ቀይ ሆኗል። ካዛንችስ ደግሞ ምን አይነት ባህሪ ያለው? ሁለት semicolon ስላሉት የ string ባህሪ ያለው። ስለዚህ እዚች ጋር string ብዬ መጻፍ አለብኝ ማለት ነው። እንደምታዩት ቀዩ ጠፋ አይደለ? ይህንን ማተም ከፈለኩ ምንድነው ማድረግ ያለብኝ? ልክ እንደዚህ ከፈለኩ system.out.print line ማለት እችላለሁ። Semicolon መርሳት የለብንም። እዚህ ቅንፍ ውስጥ እንደ ቅድሙ ከፈለግን ይሄ መጻፍ እንችላለን፣ አለዚያ ይሄ መጻፍ እንችላለን። ይሄ መጻፍ ግን አስፈላጊ አይደለም፣ ምክንያቱም already ይሄኛውን ወክለነዋል። አድራሻ በሚለው ሳጥን ውስጥ ነው ያለው። ስለዚህ ግዴታ ሳጥን ውስጥ ያለውን ነገር access ማድረግ የለብንም። ቀጥታ አድራሻ የሚል አለ እዚህ ጋር። ስለዚህ address የሚለውን እዚህ ጋር እንጽፋለን። እንደምታዩት አሁን ይሄን click ባደርገው run ሳደርገው ካዛንችስ የሚለው ይመጣል ማለት ነው። ሰለሞን ብሩክ የሚለው መጣ የመጀመሪያው፣ ሁለተኛው ደግሞ ካዛንችስ የሚለው አድራሻ መጣ ማለት ነው። አንድ ሌላ ደግሞ string እንጨምር። እንዳያችሁት string ቀጥታ string ማለት መጀመር እንችላለን። ሳጥናችን ውስጥ ምን አይነት ነገር ማስቀመጥ እንደፈለግን ካወቅን string በሚለው ቀጥታ መጀመር እችላለሁ። Then country ኢትዮጵያ። አሁንም ቅድም ይህንን በረጅሙ የጻፍኩት፣ አሁን ደግሞ ባጭር ጻፈው። Sysout country። አሁን ይህንን run ባደረገው እዚህ ጋር መጥቼ run ማድረግ እችላለሁ። እችኛውንም click አድርጌ run ማድረግ እችላለሁ፣ ወይም እዚህ ስር መጥቼም run ማድረግ እችላለሁ። ብዙ አይነት run የምናደርግባቸው መንገዶች አሉ። ስለዚህ አሁን ደግሞ በሱ ልሞክር። እንደምታዩት ሰለሞን ብሩክ፣ ካዛንችስ፣ ኢትዮጵያ የሚለው። አሁን እንግዲህ እነዚህ የተለያዩ string ኦች ናቸው። እንደምታዩት string መያዝ የሚችለው ቃላቶችን ብቻ ነው። ቃላቶቹም በ double quote ስር መሆን አለባቸው string recognize እንዲሆኑ። ቁጥር አንችልም። ለምሳሌ string age ወይም እድሜ እኩል ይሆናል 12። ይሄ አይፈቀድም። እንደምታዩት ቀይ አሰመረልኝ። ይህ ማለት data type ን ተሳስቻለሁ ማለት ነው። ይኸው የሚለው ምንድን ነው? Required type string, provided int። ምን ማለት ነው? እየጠበቅኩ የነበረው string ነው። ምክንያቱም string ብለህ ጀምረሃል። አሁን ግን የሰጠኸኝ int ነው ወይም integer ነው፣ ቁጥር ነው። ስለዚህ አልገባኝም፣ በትክክል እየሰራህ አይደለም ነው እያለኝ ያለው። ይሄንን solve ለማድረግ የተለያዩ መንገዶች መጠቀም እንችላለን። አንደኛው 12ን በመሰረዝ ቀጥታ 12 ብዬ፣ ያው ሁለቱ quote ግዴታ ያስፈልገኛል፣ በሱ ማድረግ እችላለሁ። 12 ብዬ ከምጽፍ 12 በሚለው በቃል ጽፌ ከዛ በሁለት quote መሸፈን እችላለሁ። አንደኛው ይሄ ነው። ሁለተኛው ደግሞ ራሱ 12ን አይ ግዴታ 12 ቁጥር ነው ማየት የምፈልገው screen ላይ ካልኩኝ እሱን በሁለት quote ውስጥ ከተዋለሁ ማለት ነው። በዚህ quote እና በዚህ quote ስከተው ልክ እንደ string ያይልኛል ማለት ነው የ Java programming። እሺ፣ እንግዲህ ስለ string በጣም ብዙ ጥቅም አለው በ Java ላይ፣ በ Java በ programming ላይ በጣም ብዙ ጥቅም አለው። ወደፊት ቀስ በቀስ ሁሉንም፣ ለጊዜው ይሄ በቂ ነው። ግን እነዚህን string ኦችን ደግሞ ማገናኘት እንችላለን። ዛሬ ይህን ማገናኘት ማየት እንችላለን በዛው። ስለዚህ ለምሳሌ cout እና ለምን እዚህ ጋር dash ሙላ መስራት እንችላለን። ስለዚህ አሁን እዚህ ጋር እንዳያችሁት ሁለት quote አድርጌያለሁ። ያ ማለት string እየመጣ ነው ማለት ነው። String ነው expect እያደረግን ያለ ነው። Lives in፣ አሁን ይሄ dash ሙላ አይነት ነገር አድርጌው ነው። ሰፈር in country። እንግዲህ ይሄ dash ሙላ ነው። እዚህ ውስጥ እያንዳንዱን እንድንሞላ ነው። ይሄ ሰው እዚህ ሰፈር ይኖራል፣ እዚህ ሀገር ይኖራል እንደማለት ነው እና dash ኡን ለመሙላት ነው። Dash ውስጥ ግን መግባት ያለባቸው እነዚህ string ኦች ናቸው። እንዴት እነዚህ ማስገባት እንደምንችል ይሄንን ቪዲዮ ቆም አድርጋችሁት እናንተ ለመስራት ሞክሩ። እሺ፣ እንዴት ነበረ? እንግዲህ እችኛ መንገዷ ምንድነች? አሁን name ሰለሞን ብሩክ ብለን እዚህ ጋር መጻፍ የለብንም ተባብለናል ግዴታ። ምክንያቱም name በሚለው represent ወክለነዋል። የሰለሞን ብሩክ ተወካይ name ነው። የካዛንቺስ ደግሞ አድራሻ በሚል ይዘናል። ኢትዮጵያ ደግሞ አገር በሚል ይዘናል። ስለዚህ እዚህ ጋር ተወካያቸውን ብቻ ነው ማስቀመጥ የሚጠበቅብን። እንዴት ነው እዚህ ጋር name የሚለውን ማስቀምጠው? ይሄን አጠፋዋለሁ። እዚህ ጋር ሲደመር አረግና name እለዋለሁ ነው። እንደምታዩት name ይህንን ነው ቀጥታ ያመጣሁት። ይሄኛው ግን string ነው። ይሄኛው የ string ተወካይ ነው። ስለዚህ የ string እና string ተወካይን አንድ ላይ የምናደርጋቸው በምንድን ነው? ሲደመር በሚለው ምልክት ነው። እየደመርነው ነው ሁለቱ እንደ አንድ አረፍተ ነገር ለማንበብ ስለፈለግን ማለት ነው። ስለዚህ አሁን ፕሮግራማችን የሚያነብልን መጀመሪያ name የሚለውን ያይልናል። Name እዚህ ጋር ይሄድና ሰለሞን ብሩክ ይላል። ሰለሞን ብሩክን እዚህ ጋር ያስቀምጥልናል። ሲደመር ይልና ከዛ lives in፣ ከዛ አሁን ደግሞ እዚች ጋር ሌላ ማስቀመጥ ያለብን ነገር አለ። እንደምታዩት ግን አደማመሩ ይሄ space አይኖረውም። ስለዚህ እንደ አንድ አድርጎ ነው የሚያየው፣ ምክንያቱም ምንም space የሚባል ነገር አልሰጠነውም። ይሄ እንደምታዩት። ስለዚህ አንደኛው እሱን solve ለማድረግ space እዚህ ጋር ማድረግ እንችላለን። አለበዛ ሌላ መንገድ አለ። ግን ለጊዜው መጀመሪያ ያለ space ላሳያችሁ ፕሮግራሙ እንዴት automatically እንደሚሰራው ማለት ነው። Name ን እዚህ ጋር አመጣሁት። ሁለተኛ እዚህ ጋር አድራሻ የሚለውን ነው ማምጣት የፈለግኩት። እዚች ስር address፣ ግን address እንደምታዩት እንደዚህ አድርጌ ካስገባሁት ምን ይሆናል? ፕሮግራሙ የሚያነብልኝ name ይሄንን ያነበዋል። ሰለሞን ብሩክ lives in address ሰፈር ብሎ ነው የሚያነበው። ምክንያቱም address እንደ string አድርጎ ነው የወሰደው። እዚሁ ከነዚሁ ጋር አንድ ላይ አድርጎ ነው የወሰደው በዚህ ቅንፍ ውስጥ በዚህ quotation ውስጥ ስላለ። እሱ ለመለወጥ ምንድነው ማድረግ ያለብኝ? ይሄንን ለብቻው ለየዋለሁ፣ ይሄንንም ለብቻው ለየዋለሁ። ስለዚህ ይሄ string ነው፣ ይሄም string የራሱ አደረኩት። ምክንያቱም ይሄ ደግሞ የ string ተወካይ ነው።
ስለዚህ የሱ ተወካይ እዚህ ጋር እንዳየነው በሲደመር ነው የምናገናኘው። ሲደመር ሲደመር። አሁን ሲያነብልን name ይህንን ያነበውና ከዛ ቀጥታ name ማን ነው የሚወክለው ይላል። ይሄ እዚህ ጋር ይሄዳል። ሰለሞን ብሩክ lives ያለምንም space ማለት ነው። Lives in ይላል። እዚህ ጋር ያለውን space ይወስደዋል፣ ምክንያቱም space አለ እዚህ ጋር። እዚህ ጋር ግን space የለንም። ሲደመር አድራሻ፣ አድራሻም እዚህ ጋር ይሄዳል። አድራሻ ከዚህ ይወስዳል፣ ይመለሳል። ሰፈር in ይልና country። አሁን እቺ ነች የምትቀረን። እቺን ሞክሩት እስቲ፣ በራሳችሁ ሞክሩት። ይሄንን ቪዲዮ ቆም አድርጉትና በራሳችሁ ይሄን እንዴት ነው የምናስገባው ሞክሩት። እሺ ሞከራችሁት። እንግዲህ ብዙዎቻችሁ maybe እንደገመታችሁት ቀጥታ country የሚለውን ይሄንን እዚህ ጋር እንተካዋለን። ከዛ በኋላ ግን ይሄንን በ quotation እቺንም በ quotation ጎን ለጎን እናስቀምጥና ይህንን በሲደመር እናያይዘዋለን። ይህንንም በሲደመር እናያይዘዋለን። አሁን name እንደምታዩት እዚህ ጋር name፣ አድራሻ፣ country የሚለው ነገር መሀል መሀል ላይ ገቡ። ነጭ ነጭ ናቸው እንደምታዩቸው። ምክንያቱም እነዚህ ወኪል ናቸው፣ ራሳቸው አይደሉም ያሉት፣ ወኪሎቹ ናቸው። ሰለሞን ብሩክ የሚለው አይደለም እዚህ ስር ያለው። እዚህ ጋር ያለው የሰለሞን ብሩክ የያዘው ወካይ ነው እዚህ ጋር ያለው። አድራሻም እንደዛ። እነዚህ ወኪሎች ናቸው። አሁን ይህን print ስናደርግ እንግዲህ Java ይሄ ቀጥታ ልክ እንደ አንድ እንትን ያነብልናል ማለት ነው። በተለይ በ name እና ለምሳሌ በ lives በሚለው መካከል space አይኖርም። እዚህ ጋም እንደዚህ ነው፣ space የለም። እዚህ ጋም space የለም። Space እዚህ ጋር አለ፣ ምክንያቱም ይሄ በሁለት quote ተደርጎ space ሰርተንለታል። እዚህ ጋር ደግሞ space አይኖርም። መጀመሪያ ይህንን ምን እንደሚያመጣ እንየውና ከዛ ያው እንደምታዩት ሰለሞን ብሩክ ይልና በብሩክና በ lives መካከል space የለም። አያችሁት? ግን በሰለሞንና በብሩክ መካከል space አለ። ከዛ ኋላ in ይልና ካዛንቺስ ሰፈር የሚለውን እንደ አንድ ነው የወሰደው። ምክንያቱም አድራሻ ሰፈር የሚለውን እንደ አንድ ነው የወሰደው። እዚህ ጋር ካዛንቺስ የሚለውን ማለት ነው። እና in ይህንን in ካዛንቺስ ሰፈር እነዚህ ይህንንም እንደዚሁ አንድ አድርጎ ነው የወሰደብን። ይህ እንዴት ነው መለየት የምንችለው? አንደኛው መንገድ እዚህ ጋር ቀጥታ space ኡን እዚህ ስር በመጨመር ነው። Space space እዚህ ጋር click እናደርጋለን። እዚች ጋር space፣ እዚህ ጋር space፣ እዚህ ጋር ልክ እዚህ ያ የሚደመርበት ቦታ ላይ space space ስናደርግና መልሰን ይሄንን run ስናደርገው እንደምታዩት ጥሩ የሚነበብ ሆኖ መጣልን። ሰለሞን ብሩክ lives in ካዛንቺስ ሰፈር in ኢትዮጵያ country የሚለው መጣልን ማለት ነው። ሌላ መንገድ ላሳያችሁና የዛሬውን ፕሮግራም ልጨርስ። ሌላኛው መንገድ ይህንን space ከማድረግ እነዚህ መጀመሪያ space ኦች እናውጣቸውና ይህንን አናውጣው። ከዛ run ስናደርገው እንደምታዩት ያው የተገናኘ የተገናኘ ነው የመጣው። ሌላኛው መንገድ ግን ምንድነው? በ name እና በ lives in መካከል ሌላ string መጨመር እንችላለን። String እንደነገርኳችሁ ምንድነው? Quote፣ ሁለት quote ኦች ናቸው። Quote quote፣ ከዛ ሲደመር እናደርግና ይሄ ሁለቱ quote space እንዲይዝ ማድረግ እንችላለን። ስለዚህ አሁን በዚህና በዚህ መካከል space አለ ማለት ነው። ይህንን መደጋገም እንችላለን ለሁሉም። ስለዚህ እዚች ጋር ሲደመር ከዛ ላይ ሁለት quote space፣ ይሄኛው ይሄኛውና ይሄኛውም የለውም፣ space የለውም። ስለዚህ space እናደርግና ሲደመር እዚች ጋር ሲደመር ማድረግ እንችላለን። ከዛ ይሄና ይሄም space ስለማይኖረው ስለዚህ እንደምታዩት ይሄ space ይይዝልናል ማለት ነው። Space ን አሁን እንደገና run ስናደርገው የምናገኘው በጥሩ ሁኔታ format የተደረገ አረፍተ ነገር ነው ማለት ነው። እንግዲህ ለዛሬ ያለን ፕሮግራም ይሄ ነው። String በጣም በጣም ጥሩ topic ነው። Complicated ነው፣ ብዙ እንሰራበታለን። ቀላል ነው actually፣ ግን ለመጀመሪያ ጊዜ የሚያስቸግር ሊመስል ይችላል። እነዚህ ነገሮች ሊያስቸግር ሊመስላችሁ ይችላል፣ ግን በጣም ቀላሎች ናቸው። ማድረግ ያለባችሁ ይህንን አሁን የሰራነውን ደጋግማችሁ ስሩት። ይህንኑ ደጋግማችሁ በመስራት መሀል መሀል ላይ እያቆማችሁ በራሳችሁ ለመጨረስ ሞክሩ። ይህንን ከዛ ሁለቴ ሶስቴ ከሞከራችሁት በኋላ ምን ያህል ቀላል እንደሆነ ይገባችኋል። እንትኑ ፕሮግራሙ actually እንደሚታየው ይሄ አሁን ይሄ complicated ይመስላል። እዚህ ጋር አገባቢ ሲደመር ሁለት quote ኦች complicated ይመስላል፣ ግን አይደለም። ደጋግማችሁ ስሩት። Programming ደጋግሞ መስራት ያስፈልገዋል። በሚቀጥለው እንግዲህ ፕሮግራማችን ሶስተኛ ክፍል ይሄ ሶስተኛ ክፍል ነው። ወደ አራተኛ ክፍል እንሄድና አራተኛ ክፍል ላይ እንግዲህ የትንሽ ከፍ እያልን ከፍ እያልን እንሄዳለን በ Java programming ማለት ነው። እስካሁን ለቆያችሁት በጣም አመሰግናለሁ። ይህንን ቪዲዮ like በማድረግ፣ subscribe በማድረግ እንግዲህ ቤተሰባችን ይሁኑ። አመሰግናለሁ። ሰላም ሁኑ። ቻው።